ውድ የሀገር ሚዲያ አድማጭ ተመልካቾቻችን፣ የምንለቃቸው ቪዲዮዎች ሰዓቱን ጠብቀው እንዲደርሶ subscribe፣ ቪዲዮዎቻችን ከወደዳችሁልን like፣ share በማድረግ ለወዳጅ ዘመድ እንዲደርስ በማድረግ አጋርነቶን ስለሚገልጹልንና አስተያየቶን በ comment ስለሚያጋሩን በቅድሚያ እናመሰግኖታለን። ሀገር ሚዲያ ስለ ሀገራችን መቼም ዝም አንልም። ሰማዕታቱን የማያከብር ራሱን አያከብርም። ለራሱ ክብር የሌለው ሌሎች እንዲያከብሩት መጠበቅ የለበትም። ከነ ክብርህ መቃብር እንድትገባ የሞተን አትርሳ፣ የወደቀንም አንሳ። በበላይነህ አባተ ጥቅምት 19 2015 ዓ.ም ቀረበ። በዛሬው ዕለት አይሁዳውያን ፒትስበርግ በሚባል የአሜሪካ ከተማ ከ4 ዓመታት በፊት በግፍ የተገደሉትን ሰማዕታት እያስታወሱ ነው። ዲግሪ ጭነናል እያሉ የሚኮፈሱና ጣታቸውን እያፍተለተሉ ሲደሰኩሩ የሚውሉ የአማራ ምሁራን ግን በዘሩ ምክንያት ያለቀውን ሕፃን፣ እርጉዝ፣ ሽማግሌና ባልቴት አማራ ችላ ብለው የነፍስ ገዳያቸውንና የሌቦችን የቀጣፊዎችን የስልጣን ድርድር አፋቸውን ከፍተው እየተመለከቱ ነው። እንደ ፈረንጅ አቆጣጠር ጥቅምት 27 ቀን 2018 ዓ.ም ከቤተ ምኩራባቸው የተጨፈጨፉ አይሁዳውያን ቁጥር 11 ነው። የሰው ሕይወት በቁጥር መለካት የለበትም እንጂ ይህ ሕዝብ በየቀኑ በተለያየ ምክንያት በዘሩ ወይንም በቋንቋ ምክንያት ከሚያልቀው አማራ ጋር ሲወዳደር ተቁጥርም የማይገባ ነው። አማራ ከ45 ዓመታት በፊት ጀምሮ በዘሩ ምክንያት ተጨፍጭፏል። በወልቃይት በላምባዲና እየተፈለገ ተመንጥሯል። ከሲኦል ባዶ ስድስት ገብቶ ተጠብሷል። እንዲሰደድ ተገዷል። የተረፈውም ከአድራ ወንዝ ተረሽኗል። በበደኖ ዘሩ ቋንቋውና ሃይማኖቱ እየታየ ከነነፍሱ ገደል ተወርውሯል። በአርባ ጉጉና በአርሲ ነገሌ ታርዷል። እንደ ጉራ ፈርዳ ታሎ ቦታዎችም በነ ሽፈራው ሽጉጤ አይነት አውሬዎች ትዕዛዝ ዘሩ እየተመረጠ እትብታቸው ያልደረቀ ሕፃናትን፣ ደካማ አዛውንቶችና ባልቴቶችን አዝሎ በእግሩ አገር አቋርጦ እንዲሰደድ ተገዷል። ባለፉት 4 ዓመታት ውስጥ ደግሞ እጅግ በከፋ ሁኔታ በጭራቆች ከመኖሪያ ቤቱና ከአምልኮት ስፍራው አንገቱ እንደ በግ እየታረደ እንደ ደመራ እየተቃጠለ ይገኛል። ይህ ሁሉ የዘር ፍጅት ሲፈጸም በመቶ ሺዎች የሚቆጠር አማራ ሲያልቅ የአስራ አንዱን የአይሁዳውያን ያህል የአማራ ሰማዕታትን በሚገባ የሚያስታውስ ጠፍቷል። እንኳንስ ከ30 ዓመታት በፊት በወልቃይትና በበደኖ የደረሰውን ጭፍጨፋ ትናንት በወለጋ በብዙ ሺህ አማራዎች የደረሰውን እልቂት ስደትም ተዘንግቷል። ከሰውነቱና ከክብሩ ሆዱን የመረጠ ድምፁን አጥፍቶ እንደ ቅንቡርስ ሲጎሰጉስ ኖሮ መቃብር ለመግባት ወስኗል። ከቅንቡርስ የከፋው አሳማም የዘር ፍጅትም ሆነ የዘር ማጥራት ወንጀል አልተፈጸመም የሚለውን የጭራቆችን ዘፈን እየዘፈነ የወጣበትን ህብረተሰብ ደም ረግጦ እንጀራውን ለመጋገር ጅራቱን እንደ ቡችላ ያከናውናል። ከአሳማዎች ያልተሻለው መጋዣም የጎሳ ግጭት በሽግግር ወቅት ሊሆን የሚችል ነው የሚል አረመኔያዊ ሰበብ እየደረደረ ተቤታቸው ልጆቻቸውን ሲያሳድዱ፣ ተቤተ ክርስቲያንና ተቤተ መስጊድ ሲጸልዩ በታረዱበትና በተቃጠሉት ነፍስ ቅዱስ ጴጥሮስና ጳውሎስ ሲታረዱ ይገለፍጡ እንደነበሩት አሕዛብ ሮማውያን በሰማዕታት ነፍስ ያፌዛል። አማራ በዘሩ እየተመረጠ በሚጨፈጨፍበትና በሚሰደድበት ወቅት አንድ ሆኖ በመታገል ፋንታ አንዳንዱ ከርፋፋና ሊጧጥ ካድሬም ተመንድሮ ምሽግ ውስጥ ገብቶ እየተቧቀሰ የዘሩን መጥፊያ ዘመን ያሳጥራል። ዘሩ እየተመረጠ በመጨፍጨፍና በመሰደድ ላይ ያለውን አማራ ተመሳሳይ ችግር ገጥሟቸው ከነበሩት አይሁዳውያን ትምህርት መቅሰም ይኖርበታል። ትምህርት መቅሰም ሰማዕታትን ከማክበር ከማስታወስ ይጀምራል። በዘራቸውና በቋንቋቸው የታረዱትን ማስታወስና ማክበር ራስን ማክበር መሆኑን መረዳት ያስፈልጋል። ሰማዕታቱን የማያከብር ራሱን እንደማያከብር፣ ለራሱ ክብር የሌለውም ሌሎች እንዲያከብሩት መጠበቅ እንደሌለበትና ክብር የለሽ ሆኖ መኖርን መምረጡን መገንዘብ ይኖርበታል። ከነ ክብርህ መቃብር እንድትገባ የሞተን አትርሳ፣ የወደቀንም አንሳ። ጥቅምት 24 መቼም አንረሳውም። ጥቁሩ ቀን 2 ዓመቱ ተቃርቧል። ሀገርን ጠብቅ ሕዝብን እናገልግል ያሉ ቀን ገበሬ ማታ ደግሞ ጠባቂ ሆነው ለ20 ዓመታት ደከመኝ ሰለቸኝ ሳይሉ የኖሩ፣ ሐሩሩ አቃጠለኝ በቃኝ፣ ብርዱ አቆረፈደኝ ይቅርብኝ ሳይሉ ሌት ተቀን በጋና ክረምት ቆላና ደጋ እያሉ ስለ ሀገር መስዋዕትነት የከፈሉ፣ ስለ ሕዝብ የተንገላቱ፣ ስለ ኢትዮጵያ የደከሙ የሰሜን ዕዝ አባላት በሰው ልጆች ታሪክ ታይቶም ተሰምቶም በማይታወቅ ሁኔታ ባልጠበቁት አካል፣ ባልጠረጠሩት መንገድ፣ ባልገመቱት ሰዓት እንኳን ለወንድም እንኳን ለአንድ አገር ልጅ ለጠላት እንኳን በሚሰቀጥጥ መልኩ የተጨፈጨፉበት ሁለተኛ ዓመት ነው ጥቅምት 24። ጥቅምት 24 2013 ዓ.ም በኢትዮጵያ ታሪክ ጥቁር ቀን። ይህ ቀን ኢትዮጵያውያን በሙሉ ያነቡበት ቀን። ይህ ቀን የምስኪን ወንዶችና ሴቶች ልጆቻችን በተኙበት የታረዱበት ቀን ነው። ይህ ቀን የታሪክ ጠባሳው ለዘላለም የሚኖር ቀን ነው። ይህ ቀን ሳናስታውስ በተኙበት የታረዱት ሀገር ጠባቂዎቹ አስከሬናቸው ላይ በሲኖትራክ በጭካኔ የተነዳባቸው ወታደሮች፣ የሀገር ልጆች ያሉት ሲጨከንባቸው ራቁታቸውን ወደ ጎረቤት ሀገር ያመለጡ የሰራዊቱ አባላት የሚታወሱበት ቀን ነው። ዛሬ ላይ የእነርሱ መስዋዕትነት ሀገርን አቅንቷል። የከፈሉትን ዋጋ ለተቀረው ለእኛ የታሪክ ባላደራ እንድንሆን አድርጎናል። ሀገር እንድትቀጥል እነሱ ምክንያት ሆነዋል። ዛሬ መላ ኢትዮጵያዊ ወገኖቼ ቆሜ አንድ ነገር እጠይቃችኋለሁ። ከዛሬ በኋላ እስከ ጥቅምት 24 ያሉትን 5 ቀናት በዛ ጥቁር ጨለማ ቀን ሰብል ሲሰበስቡ ውለው በውድቅት ሌሊት የተጨፈጨፉትን ውድ ልጆቻችንን እንድናስታውስ አደራ እላለሁ። ውድ ኢትዮጵያውያን፣ የእነርሱ መስዋዕትነት ዛሬ ለእኛ የመኖር ዋስትና መቀጠል ምክንያት ሆኗልና ከዛሬ ጀምሮ ያሉትን 5 ቀናት በማህበራዊ ሚዲያ ላይ በምናደርገው እንቅስቃሴ መስዋዕትነታቸውን የሚያከብርና የሚዘክር እንዲሁ አደራ እላችኋለሁ። በመሆኑም ጥቅምት 24 2013ን እያስታወስን አንድ ነገር በማድረግ መስዋዕትነቶችን እናስብ። ሁላችንም የጥቅምት 24 መስዋዕቶችን የሚያስታውስ ምስል በማህበራዊ ሚዲያ ገጾች ላይ profile picture ከዛሬ ጀምሮ እስከ ጥቅምት ማለቂያ ድረስ በማድረግ በአንድ በመቆም ለጥቅምት 24 የጭፍጨፋ ሰለባዎችን፣ ከጭፍጨፋው ተርፈው አገርን ለማቅናት በዱር በገደል አሁንም እየተዋደቁ ለሚገኙ ጀግናና ብርቅ ልጆቻችን ድጋፋችን እንድናሳይ በትህትና እጠይቃለሁ። የሰሜን ዕዝ መስዋዕትነት ይሰማኛል የሚል ማንም ኢትዮጵያዊ የኢትዮጵያ ወዳጅ ይህን መልእክት ወይንም መሰል መልእክቶችን በማሰራጨት እንቅስቃሴውን ይቀላቀል። ጥቅምት 24 መቼም አንረሳውም። መስዋዕትነታችሁ አገር አቁሟልና። ሱሌማን አብደላ። የዓለም አቀፍ ቀይ መስቀል ኮሚቴና የተባበሩት መንግስታት ሰብአዊ ጉዳዮች በኢትዮጵያ ቀይ መስቀል የአምቡላንስ ሾፌር ግድያ የተሰማቸውን ሐዘን ገለጹ። በኢትዮጵያ ቀይ መስቀል ማህበር የሰሜን ጎንደር ቅርንጫፍ አምቡላንስ ሾፌር አቶ መንግስት ምንይል ላይ በደረሰው አሰቃቂ ሞት ድንጋጤና ጥልቅ ሐዘን እንደተሰማቸው የዓለም ቀይ መስቀል ኮሚቴ ገልጿል። በሰሜን ኢትዮጵያ ግጭት በተከሰተበት አካባቢ በስራ ላይ እያሉ ነው የተገደሉት። ያው ኮሚቴው ሀሳባችንና ጥልቅ ሐዘናችን ከሟች ቤተሰቦች፣ ከኢትዮጵያ ቀይ መስቀል ማህበር ሰራተኞችና በጎ ፈቃደኞች ጋር ነው ብሏል። በዓለም አቀፍ የሰብአዊነት ሕግ የሕክምና ሰራተኞች ሆስፒታሎችና ሌሎች የሕክምና ክፍሎች እንዲሁም አምቡላንስና ሌሎችም የሕክምና መጓጓዣዎች ለሕክምና ተግባራት ወይንም ዓላማዎች ብቻ የተመደቡ በማንኛውም ሁኔታ ሊከበሩና ሊጠበቁ ይገባል ሲል ገልጿል። ኮሚቴው በሕክምና ሰራተኞች፣ በቀይ መስቀልና ቀይ ጨረቃ እንቅስቃሴ ሰራተኞች ላይ የሚደረጉ ጥቃቶችና የቀይ መስቀል ወይም ቀይ ጨረቃ አርማ የሚያሳዩ ነገሮችን ማጥቃት የተከለከሉ ናቸው ብሏል። የእርዳታ ሰራተኞች የጥቃት ኢላማ አይደሉም ሲል አክሏል። በተመሳሳይ የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ረዳት ዋና ጸሐፊና የአስቸኳይ ድጋፍ አስተባባሪ ማርቲን ግሪፊትስ ግድያውን አሰቃቂ ሲሉ ገልጸው ለአቶ መንግስት ቤተሰቦችና በዓለም ላይ እንዲሁም በኢትዮጵያ ለሚገኙ የICRC ሰራተኞች በሙሉ መጽናናትን ተመኝተዋል። የኢትዮጵያ ቀይ መስቀል ማህበር አቶ መንግስት ምንይል በትግራይ አድዋ በግጭት የተጎዱ ሰዎችን በማጓጓዝ ላይ እያሉ በታጣቂዎች በተፈጸመ ጥቃት መገደላቸውን ማሳወቁ አይዘነጋም። ትዊተር ያዘጋቸውና የኢትዮጵያን እውነት የሚያስረዱ አካውንቶችን የማስከፈት እንቅስቃሴ ተጀመረ። ትዊተር ያዘጋቸውን የኢትዮጵያ እውነትን የሚያስረዱ ገጾችን የግለሰብ አካውንቶች ዳግም እንዲከፈቱ የማድረግ ዓላማ ያለው እንቅስቃሴ ተጀምሯል። ትዊተር ኢትዮጵያን ደግፈው የሚንቀሳቀሱ የኢትዮጵያንና የኢትዮጵያን ወዳጆች የማህበረሰብ አንቂዎች ገጽ መዝጋቱ ይታወቃል። የ Defend Ethiopia፣ Task Force Europe፣ No More Hub፣ ትውልደ ኢትዮጵያዊው ነቢዩ አስፋው፣ ትውልደ ኢትዮጵያዊቷ ኔዘርላንዳዊት ሚድላንደር PhD እና ሌሎችም ገጾች ከተዘጉ ገጾች መካከል ይገኙበታል። እርምጃው የኢትዮጵያን ድምፅ ለማፈንና ለመገደብ የተደረገ መሆኑንም በኢትዮጵያ የዳያስፖራ ማህበረሰብ አባላት እየገለጹ ይገኛሉ። ይህንንም በመቃወም በአሜሪካ የሚኖሩ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች በተደጋጋሚ ጊዜ በኩባንያው ላይ መቀመጫውን ሳን ፍራንሲስኮ ከተማ በሚገኘው የትዊተር ዋና መስሪያ ቤት ሰላማዊ ሰልፎች ሲያካሂዱ ነበር። ትናንት የዓለም ቁጥር አንድ ባለሀብት ኤለን ማስክ ትዊተርን በ44 ቢሊዮን ዶላር መግዛቱ ይፋ መደረጉ ይታወቃል። ኢሎን ማስክ የትዊተር ባለቤት ለመሆን የ44 ቢሊዮን ዶላር ስምምነት ፈጸመ። የዓለማችን እጅግ ባለጸጋው ሰው ኢሎን ማስክ 44 ቢሊዮን ዶላር ፈሰስ በማድረግ የትዊተር ባለቤት ለመሆን ስምምነት ማጠናቀቁን የአሜሪካ መገናኛ ብዙሃንና የኩባንያው ባለሀብት ተናግረዋል። የስምምነቱ መዝጊያን ተከትሎ ኢሎን ማስክ ይፋዊ በሆነው የትዊተር ገጹ ወፏ ነፃ ወጣች በማለት ትዊት አድርጓል። የትዊተር ዋና ስራ አስፈጻሚ ፓራግ አግራዋልን ጨምሮ በርካታ ከፍተኛ የስራ ኃላፊዎችን ከስራ መባረራቸው ተዘግቧል። ትዊተር እስካሁን በጉዳዩ ላይ አዲስ መረጃ ባይሰጥም የኩባንያው ቀደምት ባለሀብቶች ስምምነቱ መጠናቀቁን ተናግረዋል። ማስክ የማህበራዊ ሚዲያ መድረክን የገዛሁት የሰው ልጆችን ለመርዳት እንደሆነና ስልጣኔ የጋራ ዲጂታል ከተማ አደባባይ እንዲኖረው ለማድረግ መሆኑን ተናግረዋል።
ሰሜን ኮሪያ ማስጠንቀቂያውን ወደ ጎን በመተው ሁለት ባሊስቲክ ሚሳኤሎችን አስወነጨፈች። ሰሜን ኮሪያ አሜሪካና ደቡብ ኮሪያ የሚያደርጓቸውን የጋራ ወታደራዊ ልምምዶች ቀስቃሽ በማለት የተቃውሞ ሰልፍ አድርጋለች። የደቡብ ኮሪያ ጦር እንዳስታወቀው ሰሜን ኮሪያ በምስራቅ የባህር ዳርቻዋ ሁለት አጭር ርቀት ባሊስቲክ ሚሳኤሎች አስወንጭፋለች። ሰሞኑን በሰሜን ኮሪያ ተቀናቃኞች ላይ ስጋት መፍጠሩን ሮይተርስ ዘግቧል። ሰሜን ኮሪያ አዲስ ሚሳኤል ሙከራ በተለይም የባሊስቲክ ሚሳኤሎችንና የአጭር ርቀት ሚሳኤሎችን ሙከራ ለማድረግ በሂደት ላይ መሆኗን በደቡብ ኮሪያና አጋሮቿ ላይ ስጋት ማሳደሩ ተገልጿል። ሁለቱ ሚሳኤሎች የደቡብ ኮሪያ የጋራ የጦር አዛዦች እንደገለጹት የአጭር ርቀት ሚሳኤሎች ሲሆኑ ሰሜን ኮሪያ ምስራቃዊ የባህር ጠረፏ ላይ በጋንግዋን ግዛት ከምትገኘው ቶንግጇ የተወነጨፉ ናቸው። ሰሜን ኮሪያ ሁለቱን ሚሳኤሎች ያስወነጨፈችው ደቡብ ኮሪያና አሜሪካ ካሰሙት የማስጠንቀቂያ ተኩስ 4 ቀናት በኋላ ነው ተብሏል። የደቡብ ኮሪያ ጦር በሰጠው መግለጫ ከቅርብ አጋሮች ጋር በቅርበት በመቀናጀት የክትትልና የደህንነት እርምጃዎችን ለማጠናከር በተጨማሪ ሙሉ ዝግጁ ሁኔታ ውስጥ እንደሚቆይ ገልጿል። አሜሪካና ደቡብ ኮሪያ እያካሄዱት ያሉትን ወታደራዊ ልምምዶችን በዛሬው ዕለት የሚያጠናቅቁ ሲሆን ሁለቱ አገራት በሚቀጥለው ሰኞ ዕለት ልምምዳቸውን ይጀምራሉ ተብሎ ይጠበቃል። ሰሜን ኮሪያ አሜሪካና ደቡብ ኮሪያ የሚያደርጓቸውን ተከታታይ የጋራ ወታደራዊ ልምምዶች ቀስቃሽ በማለት የተቃውሞ ሰልፍ አድርጋለች። ሰሜን ኮሪያ ይህን ልምምድ ግዛቷን ለመውረር የሚደረግ እንደሆነ አድርጋ ትቆጥረዋለች።